ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ በዓለም ዙሪያ የምትገኙ የጣና ቴሌቪዥን ቤተሰቦች እንደምንዋላችሁ፣ አክብሮታዊ ሰላምታችን በያላችሁበት የምድር ዳርቻ ሁሉ ይድረሳችሁ እያለን የነሐሴ 8 ቀን 2017 ዓ.ም የጣና ቴሌቪዥን የቀን ዜናችንን ይዘንላችሁ ቀርበናል። እስከ መጨረሻው አብራችሁን ቆዩ እያለን የሰዓቱን ዜናዎች ርዕሶቹን አስቀድመን እናስደምጣችኋለን። የብልጽግናው አየር ወለድ ኮማንዶ ክፍለ ጦር አዛዥ በማጭበርበር ወንጀል ተጋልጠዋል። የዶክተር ደሳለኝ ጫኔ ማህበራዊ ሚዲያ መልእክት የብልጽግናውን ኮሎኔልና የብአዴንን ባለስልጣናት አደጋ ላይ ጥሏቸዋል። ለመሆኑ የብልጽግናውን ኮሎኔል አደጋ ላይ የጣላቸው ድርጊትና የፈጸሙት ማጭበርበርስ ምንድን ነው? ዝርዝሩን ከዜናችን ታደምጡታላችሁ። የአማራ ፋኖ በጎጃም በድል የታጀበ ተጋድሎ በማድረግ ከተሞችን ነጻ ማውጣቱን አስታውቋል። በአማራ ፋኖ በጎጃም ነጻ የወጡ ከተሞች የትኞቹ ናቸው? በተጋድሎስ የተገኘው ዝርዝር መረጃ ምን ይመስላል? የሚሉትን ሀሳቦች ከዝርዝር ዜናችን ትሰሙታላችሁ። ነውርን እንደ ካባ ደርቦ መልበስ የማይሰለቸው የብአዴን ካድሬ ዛሬ ደግሞ ጋይንት ነፋስ መውጫ ላይ ተመሳሳዩን ነውሩን ደግሞታል። በወረዳውና በዞኑ ካድሬዎች ቀጥተኛ ትዕዛዝ እና በክልሉ ከፍተኛ ባለስልጣናት ሀሳብ አቅራቢነት ጋይንት ላይ የተፈጸመው ምንድን ነው? ዜናችን በዝርዝር የሚያስደምጣችሁ ይሆናል። ሰዓቱን ጠብቆ ይቀርብላችኋል። የብልጽግናው ሰራዊት የጭካኔ ድርጊትና የጦር ወንጀል ዛሬም ተጠናክሮ ቀጥሏል። በወሎ ቤተ አማራ የተፈጸመውን የጦር ወንጀል የዕለቱ ዜናችን በዝርዝር ያስደምጣችኋል። ያደቆነ ሰይጣን ሳያቀስ አይለቅም እንዲሉ አቶ ሽመልስ አብዲሳ ላይ የሰፈረው የጭካኔ መንፈስ ከክልሉ ወጥቶም በአማራ ክልል ወሎ ደርሷል። በአቶ ሽመልስ የጭካኔ ውሳኔ የተገረሙት አስተያየት ሰጪዎች የሰጡትን አስተያየት የሰዓቱ ዜናችን ወደ እናንተ የሚያደርሰው ሌላው መረጃ ነው። ሰዓቱን ጠብቆ ይቀርብላችኋል። የተወደዳችሁና የተከበራችሁ የጣና ቴሌቪዥን አድማጭ ተመልካቾቻችን እነዚህንና ሌሎች የግንባርና የትንታኔ ዘገባዎችን ይዘናል። እስከ ዜናዎቻችን ፍጻሜ ድረስ አብራችሁን እንድትቆዩ እየጋበዝን ወደ ዝርዝር ዜናዎቹ እናልፋለን። በቅድሚያም የብልጽግናው ኮሎኔል ገመና ተጋለጠ። የብልጽግናው ሰራዊት አዛዦች ከፖለቲካ አዛዦች የተቀዳ የማስመሰልና የማጭበርበር ድርጊታቸው እየተጋለጠ ሲሆን በሸዋ ጠቅላይ ግዛት መራቤቴ አውራጃ የተሰማራው የ101ኛ አየር ወለድ ኮማንዶ ክፍለ ጦር ዋና አዛዡ ገመና ተጋልጧል። የአየር ወለድ ኮማንዶ ክፍለ ጦር ዋና አዛዥ ኮሎኔል ማቴዎስ ማዴቦ ሰሞኑን እጅ የሰጡ የጽንፈኛው አባላት በሚል የተሳሳተ መረጃን በማሰራጨታቸው ጉዳዩ እንዲመረመር ግፊት ተደርጎባቸዋል። ድርጊቱ ሲጣራም ኮሎኔል ማቴዎስ የፈጸሙት የፕሮፓጋንዳ ማታለያ የሐሰት ዘገባ መሆኑ ተጋልጧል። ድርጊቱ የተፈጸመው የብልጽግናው መከላከያ ሰራዊት የጦር መሳሪያ ክምችትን ከመጋዘን በማስወጣትና አርሶ አደሩንም ለአንድ መሳሪያ 150 ሺህ ብር እንሰጣችኋለን በማለት እያስፈራሩም እያባበሉም ተቀበሏቸው። ከዚያ በኋላ የሆነው ሚዲያዎችንና የዞን ካድሬዎችን በመጥራት የሰላም ጥሪውን ተቀብለው እጃቸውን ለመንግስት የሰጡ የጽንፈኛው አባላት ናቸው የሚል ዘገባ ተሰራጨ። ነገር ግን ዘገባው ሲሰራጭ የፕሮፓጋንዳ ድርሰቱ በደንብ ያልተጠና ስለነበረ የአሃዝ ልዩነቱ ሰፍቶ በመታየቱ ጉዳዩ መነጋገሪያ ሲሆን ወደ ማጣራት ሲገባ የኮሎኔሉ ቅጥፈት መሆኑ ተረጋግጧል። የ101ኛ አየር ወለድ ኮማንዶ ክፍለ ጦር አዛዡ ኮሎኔል ማቴዎስ ማዴቦ በ1996 ዓ.ም መከላከያን ተቀላቅለው የአየር ወለድ አጋዚ ስልጠና ወስደው ለ21 ዓመታት አገዛዙን በታማኝነት ያገለገሉ መኮንን ናቸው። ሆኖም እኒህ ኮሎኔል ወደ መከላከያ ከመግባታቸው በፊት የወጣውን መስፈርት ሊያሟሉ ባለመቻላቸው በወጣትነት እድሜያቸው ማታለልና ማጭበርበር ፈጽመዋል ሲል ኢትዮ ፎከስ ኒውስ ይገልጻቸዋል። ወደ መከላከያ ለመግባት ዝቅተኛ መስፈርት የነበረውን የስምንተኛ ክፍል ውጤት ማሳየት ባለመቻላቸው የ19ኛ ክፍለ ጦር አባል የነበረውን የታላቅ ወንድማቸውን የትምህርት ማስረጃ ላይ የስም ማስተካከያ በማድረግ ወደ መከላከያ እንደገቡ ሚዲያው ዘግቧል። ከዚህ ጊዜ ጀምሮ በማታለልና በማጭበርበር የስርዓቱ ታማኝ ሰራዊት ለመሆን የሄዱት ኮሎኔል ማቴዎስ ትናንትን በሸዋ ጠቅላይ ግዛት መራቤቴ አውራጃ የአገዛዙን ገመና ያጋለጠ ስህተት ፈጽመው ተገኝተዋል። ኮሎኔል ማቴዎስ ማዴቦ የሚመሩት አየር ወለድ ኮማንዶ ክፍለ ጦር በአፋድ ሸዋ ጠቅላይ ግዛት እዝ ከባድ ምት የገጠመው በመሆኑ ሰራዊቱ ላይ ከባድ የስነ ልቦና ኪሳራ ደርሶበታል። ኮሎኔሉ የሐሰት መረጃውን እንዲሰራጭ ያደረጉበትን ምክንያት ሲገልጹም ቀጠናው ለአዲስ አበባ ቅርብ መሆኑን ተከትሎ የሰራዊቱን ሞራል ለመገንባትና የአማራን ሕዝብ የአሸናፊነት ስነ ልቦና ለመስበር ያደረጉት መታለል እንደሆነ ተነግሯል። በወቅቱ የተሰራጨው መረጃ የአማራ ሚዲያ ኮርፖሬሽን ላይ 1300 የጽንፈኛ አባላት እጅ ሰጡ የሚል ሲሆን አዲስ ስታንዳርድ በተባለ ሌላ መረጃ ደግሞ 3000 አባላት እጅ ሰጡ የሚል ነበር። ሁለቱ ሚዲያዎች ዘገባውን የሰሩት ደግሞ የሰሜን ሸዋ ዞን ብአዴን ከፍተኛ ካድሬዎችን ዋቢ አድርገው ነው። የሰሜን ሸዋ ዞን ብልጽግና ጽሕፈት ቤት ኃላፊውን አቶ ኤልያስ አበበንና የዞኑን ሰላምና ደህንነት መምሪያ ኃላፊውን አቶ ይደሰቱ ክፈተውን ዋቢ አድርገው ሁለቱ ሚዲያዎች ባሰራጩት ዘገባ ላይ ሰፊ የአሃዝ ልዩነት አለም። ይህን ተከትሎም የፓርላማ አባሉ ዶክተር ደሳለኝ ጫኔ እነዚህ ሁለት ዜናዎች በ30 ደቂቃ ውስጥ በሁለት የተለያዩ ሚዲያዎች የተዘገቡ ናቸው። አቶ ይደሰቱና አቶ ኤልያስ በአንድ ዞን ውስጥ የካቢኔ አባላት ናቸው። የሚጠሩ ቁጥር ግን ልክ መርካቶ በቫትና ያለቫት ዋጋ እንደሚጠራው ነጋዴ ይመስላል። የአቶ ይደሰቱ በቫት የአቶ ኤልያስ ያለቫት ነው ወይ? በዚህች ሀገር ውስጥ በተፈጠረው ማባሪያ የሌለው የእርስ በርስ ጦርነት፣ ግጭቶችና መፈናቀሎች፣ ቅጥ ያጣው የኑሮ ውድነት ህይወቱን ላመሰቃቀለው የዞኑም ሆነ የክልሉ ህዝብ ብሎም ለመላው ኢትዮጵያዊ ሰላም እንደ ሰማይ ርቆታል። እውነተኛ ሰላም ቢመጣ የሚጠላ አይኖርም። ግን ቁጥር ስትጠሩ ቢያንስ ተነጋገሩ ወይንም ቀኑን ቢያንስ አራርቁት። በ30 ደቂቃ ውስጥ እንደዚህ ያለ አራምባና ቆቦ ቁጥር ግን ያስተዛዝባል በማለት ትዝብታቸውን ገልጸው ነበር። ይህ የዶክተር ደሳለኝ ማህበራዊ ትስስር ገጽ መልእክት በብልጽግናው ሰራዊት አዛዦችና በብአዴን ካድሬዎች ላይ ጫና የፈጠረ ሲሆን ወዲያውኑም ለግምገማ አስቸኳይ ስብሰባ እንዲቀመጡ አስገድዷቸዋል። በዚህ ሁነት የተነሳ ነው የትምህርት ማስረጃ አጭበርብረው መከላከያን የተቀላቀሉት ኮሎኔል ማቴዎስ ማዴቦ ገመናቸው የተጋለጠው። ወደ ሌላኛው ዜናችን አለፍን። የአማራ ፋኖ በጎጃም ታላቅ ድል ማድረጉን ገለጸም። በምስራቅና ምዕራብ ጎጃም ዞኖች ከትናንት ጀምሮ ሲካሄድ የዋሉ ብርቱ ተጋድሎዎች የአማራ ፋኖ በጎጃምን ታላቅ ድል ያቀዳጁት መሆናቸውን አስታወቀም። የምዕራብ ጎጃምና ምስራቅ ጎጃም መገናኛ የሆነችዋን ደንበጫን የተቆጣጠረው የአማራ ፋኖ በጎጃም በዛሬው ዕለትም የገዢ ቦታውን በማስፋት በአማኑኤል ወረዳ በድል የታጀበ ብርቱ ውጊያ እያደረገ ውሏል። ደንበጫ ከተማን ተቆጣጥረው ወደፊት እየገሰገሱ የሚገኙት የአማራ ፋኖ በጎጃም ስድስተኛ ክፍለ ጦር ስር የሚገኙት የኢንጂነር ክበር ተመስገን ብርጌድ ተወርዋሪ ሰራዊት አባላት ናቸው። ዛሬ ከንጋት ጀምሮ በተደረገ ትንቅንቅ ሬሽን የጫነ አንድ ወታደራዊ ተሽከርካሪ በኢንጂነር ክበር ተመስገን ብርጌድ አባላት በእጃቸው ያስገቡ ሲሆን ይህ ዜና እስከተጠናቀረበት ሰዓት ድረስ አምስት የብልጽግና ሰራዊት ምሽጎች በፋኖ የተሰበሩ ሲሆን በዚህም ቁጥሩ በውል ያልታወቀ በርካታ የጠላት ኃይል ተደምስሷል። በርካታ መሳሪያ በፋኖ እጅ ገብቷል ሲል የክፍለ ጦሩ ቃል አቀባይ ክፍል አስታውቋል። የአካባቢው ነዋሪዎች ለጣና ቴሌቪዥን ባደረሱት መረጃ ደግሞ በዚህ ተጋድሎም 8 የሚሊሻ አባላትና ከ10 በላይ የብልጽግና ሰራዊት አባላት እርምጃ ሳይወሰድባቸው እንዳልቀረ ምስክርነታቸውን ሰጥተዋል። በርካታ የሰራዊቱ አባላት የአካል ጉዳት እንደደረሰባቸውና በአንድ የከባድ መሳሪያ ተኩስ ደግሞ የአንድ አርሶ አደር መኖሪያ ቤት ሙሉ በሙሉ መውደሙን ገልጸዋል። ይህ በእንዲህ እንዳለ በትናንትናው ዕለት በአፋጎ ቀኝጌታ ዮፍታሔ ንጉሴ የስድስተኛ ክፍለ ጦር በረኛው ቀስተ ደመና ብርጌድ ከደብረ ኤልያስ ከተማ ወጣ ብሎ በሚገኘው የቀጋት ቀበሌ በብልጽግና ሰራዊት ዋናው ካምፕ ላይ ልዩ ኦፕሬሽን በማድረግ በርካታ የብልጽግናን ሰራዊት ጥምር ኃይል ከባድ ኪሳራ አድርሶበታል። በተደረገው ኦፕሬሽን አንድ ፓትሮልና አንድ አምቡላንስ ሙትና ቁስለኛ የጠላት ኃይል ተነስቷል። ዜናዎቻችን እንደቀጠሉ ናቸው። በአማራ ሕዝብ ላይ ግድያ ለፈጸሙ ጦር አዛዦች መሬት ተበረከተላቸው። የብልጽግናው ሊቀመንበር በአማራ ሕዝብ ላይ ላወጁ ዘረፈጅ ጦርነት በታማኝነት ሰራዊት እየመሩ ንጹሐንን ለጨፈጨፉ የሰራዊቱ ከፍተኛ መኮንኖች የመሬት ስጦታ ተበርክቶላቸዋል። በጋይንት ስማዳና አካባቢው የዘመተውን የብልጽግናውን ዘር አጥፊ ሰራዊት ከሚመሩት መኮንኖች መካከል ጄኔራል መላኩና ኮሎኔል አሰግድ በርካታ ንጹሐን የአማራ ልጆች እንዲገደሉ፣ እናቶች በልጆቻቸው አስከሬን ላይ እንዲረማመዱና የንጹሐንን መኖሪያ ቤት በማቃጠል ህጻናትን ጎዳና ላይ እንዲበተኑ በማድረግ ከባድ የጦር ወንጀል የፈጸሙ መሆናቸው ይታወቃል። በህዝብ ላይ ይህንን ሁሉ እልቂት በማድረግ የጦር ወንጀል ለፈጸሙት ሁለቱ የብልጽግና መኮንኖች ጋይንት ነፋስ መውጫ ላይ የቤት መስሪያ መሬት በስጦታ ተበርክቶላቸዋል። በነፋስ መውጫ ከተማ ቀበሌ 1 ተብሎ በሚጠራው ሰፈር ከሆስፒታሉ ጎን ለሁለቱ የብልጽግና ሰራዊት መኮንኖች የመሬት ስጦታው ተበርክቶላቸው ዛሬ ርክክብ መፈጸሙን የከተማዋ ነዋሪዎች ለጣና ቴሌቪዥን ገልጸዋል። ይህን ስጦታ ያበረከተው የወረዳውና የዞኑ ካቢኔ መሆኑን የገለጹት ምንጮቻችን ከመሬት ስጦታው በተጨማሪም ለቤት መስሪያ የሚሆን ገንዘብም ከባለ ሀብቶች እንዲሰበሰብም መመሪያ መውረዱን ምንጮቻችን አክለው ገልጸዋል። በዚህ ቀጠና የሚንቀሳቀሰው የምስራቅ እዝ 303ኛ ኮር ዋና አዛዡ ብርጋዴር ጄኔራል ተሾመ ይመር ከቀናት በፊት ስማዳ ወረዳ ወገዳ ከተማ ላይ የብአዴን ካድሬን ሰብስበው ባደረጉት ንግግር በዚህ ቀጠና ያለው ጽንፈኛ ተዳክሟል ብለን አስበን ነበር። በተለይ ታዋቂው የዚህ ቀጠና መሪ የሚባለውን እርስ በርስ ተዋግተው ከገደሉት በኋላ ለእኛ ሰራዊት ትግሉ ቀላል ይሆንልናል ብለን ነበር የጠበቅነው። ነገር ግን አሁንም ይህ ኃይል በሚገባ እየተዋጋን ነው። ብዙ ኃይላችንን በልቶብናል። ሳንሽኮረመም ማመን የእኛን መሸነፍ ማመን አለብን ማለታቸው ይታወሳል። በተለይም ፋኖ የህዝብ ድጋፍ ያለው መሆኑና የአርበኛ ከፍ ያለው ደሴ መገደል በአካባቢው ህዝብ ጭምር ቁጭት መፍጠሩ ለብልጽግናው ሰራዊት ውጊያውን ከባድ እንዳደረገበት የብልጽግና ሰራዊት የውጊያ ግምገማ አስታውቋል። በዚህ የተነሳም አሳውን ለመያዝ ባህሩን ማድረቅ በሚለው ክፉ የውጊያ ስልት በመጠቀም ህዝቡ ላይ የጭካኔ እርምጃ እንዲወስዱ ለክፍለ ጦርና ብርጌድ አዛዦች ከኮር ዋና አዛዥ መመሪያ ተላልፎላቸዋል ሲሉ የጣና ቴሌቪዥን ምንጮች አስታውቀዋል። ዛሬ ጋይንት ነፋስ መውጫ ላይ ለሁለቱ ከፍተኛ መኮንኖች የቤት መስሪያ መሬት በስጦታ የተበረከተላቸውም ሰራዊቱ ያለ ረፍት እንዲዋጋ ሲሆን ይህም በሰራዊቱ የደም ዋጋ እና በአማራ ንጹሐን ላይ ደግሞ የሞታቸው መቃብር ላይ የተፈጸመ ነውር ነው ሲሉ አንድ የከተማዋ ነዋሪ ለጣና ቴሌቪዥን ተናግረዋል። የብልጽግናው ሰራዊት የመዋጋት ሞራል ስላጣና ቁጥሩም ስለተመናመነበት የብአዴንን ሚልሻና አድማ ብተናን በመከላከያ ውስጥ እንዲታቀፍ የማድረግ እቅድ ማውጣቱን በትናንቱ ዜናችን ማቅረባችን ይታወሳል። ባለፈው ዓመት ብቻ 32,000 ሰራዊት ያለቀበት ብልጽግና በዚህ ሰዓት ሰራዊቱ ሙሉ በሙሉ የመዋጋት ፍላጎትም ሆነ አቅም የለውም። ሰራዊቱ የመዋጋት ተነሳሽነት እንዲኖረው ደግሞ የቅርብ አለቆቹን በስጦታና በሽልማት በማባበል መያዝን የውጊያ ማስፈጸሚያ እቅዱ አድርጎ እንደያዘው ተወስዷል። በሌሎች ከተሞችም በተመሳሳይ ለክፍለ ጦርና ለኮር አዛዦች የመሬት ስጦታን ጨምሮ የተለያዩ ሽልማቶች እንደተበረከተላቸው ይታወቃል። ክቡራትና ክቡራን፣ የቀን ዜናችን አሁንም እንደቀጠለ ነው። አብራችሁን ቆዩ። የብልጽግናው ሰራዊት በንጹሐን ላይ የግፍ ግድያ ፈጸመ። ወደ አማራ ክልል ለዘር ማጥፋት ተልዕኮ ስምሪት ይዞ የገባው የብልጽግና ሰራዊት በተከታታይ ከፋኖ የሚደርስበትን ብርቱ ምት መቋቋም ሲሳነው በንጹሐን ላይ የሚያደርሰውን ጭፍጨፋ ዛሬም አጠናክሮ ቀጥሏል። የአማራ ፋኖ ብሔራዊ ኃይል አጼ ምኒልክ ዕዝ ሜጀር ጄኔራል ውባንተ አባተ ክፍለ ጦርና አንሻ ሰይድ ብርጌድ አባላት ትናንት ሌሊት ፍላቂት ገረገራ ከተማ በመግባት የብልጽግናውን ሰራዊት ብሬን ተኳሽ ጨምሮ ከ5 በላይ አድማ ብተናና ሚሊሻ ላይ እርምጃ ወስደዋል። የላስታ አሳምነው ኮር መቄት ወረዳ ላይ በርካታ ቀበሌዎችን የተቆጣጠረ ሲሆን ከተማ ላይ ብቻ የብአዴን መዋቅር ተሰብስቦ ተቀምጧል። በዚህ የተነሳም ወደ ገጠር ቀበሌዎች ቀጠና ማስፋት ያልቻለው የብልጽግና ሰራዊት ጭራሽ ገረገራ ከተማ ድረስ ፋኖ ገብቶ ያደረሰበት ጥቃት ከፍተኛ ድንጋጤና ቁጣ አሳድሮበታል። በሁሉም የክልሉ ቀጠናዎች የብልጽግናው ሰራዊት ከፋኖ ብርቱ ምት ሲደርስበት ያስጠቃኝ የውስጥ አርበኞቹ ናቸው በማለት ንጹሐን ላይ የጭካኔ እርምጃ መውሰዱ የተለመደ ነው። በዚህ የተነሳም በተደጋጋሚ ጊዜ ንጹሐንን በመግደል የጦር ወንጀል የሚፈጽመው የስርዓቱ ሰራዊት በመቄት ገረገራ ከተማም ትናንት በፋኖ የደረሰበትን ብርቱ ምት ተከትሎ መንገድ መርቶ ያስመታኝ ይህ ሰው ነው በማለት አንድ የከተማዋን ወጣት በግፍ መግደሉን የዓይን እማኞች ተናግረዋል። የብልጽግናው ሰራዊት በንጹሐን ላይ የሚያደርሰውን የግፍ ግድያ አስመልክቶ አስተያየታቸውን ለጣና ቴሌቪዥን የሰጡ የፖለቲካ ተንታኝ የሽምቅ ውጊያ በባህሪው በህዝብ የሚደገፍ ከሆነ ስልጣን ላይ ያለው አገዛዝ የሚጠቀመው የውጊያ ስልት ህዝብን በመጨፍጨፍ ታጋዩን ከህዝቡ የመለየት ድርጊት መፈጸም ነው። በቪየትናም ጦርነት የአሜሪካ ወታደሮች ቢኤም 52 በተባለ ጅምላ ጨራሽ መሳሪያ ከ2 ሚሊዮን በላይ የቪየትናምን ህዝብ ጨፍጭፈዋል። የብልጽግናው አገዛዝ ደግሞ በዚህ ድርጊት የሚገፋበት ስለሆነ ፋኖ ሊወስደው የሚገባው የውጊያ አማራጭ መኖር አለበት ብለዋል። ተንታኙ አስተያየታቸውን ሲቀጥሉም እንደ ብልጽግና አይነት በህዝብ ላይ የመረረ ጥላቻ ያለው አገዛዝ በአማራ ህዝብ ላይ ሊያደርሰው የፈለገውን ጅምላ ግድያ ለመፈጸም የፋኖን ውጊያ በምቹ አጋጣሚ ነው የወሰደው። በመሆኑም ፋኖ ሊተገብር የሚገባው የውጊያ ስልት ጦርነቱን ከክልሉ ማውጣት ነው ሲሉ ምክረ ሀሳባቸውን ገልጸዋል። እንደ ተንታኙ አስተያየት የኦህዴድ ብልጽግና አገዛዝ በአማራ ህዝብ ላይ የሚፈጽመው የንጹሐን ግድያ የጦር ወንጀል መሆኑን አቶት ወይም ደግሞ ንጹሐንን በመግደል የፋኖን ትግል ማዳከም እንደማይችል ጠፍቶት አይደለም። የዚህ ወንጀል ዓላማ ህዝብን ማደሄት፣ መከራውን ማብዛት፣ ሀዘን መደራረብና በህዝብና በፋኖ መካከል ያለውን ግንኙነት መቁረጥ ነው ይላሉ። እንደዚህ አይነት ክፉ ጠላት ሲገጥም ደግሞ የእሳቱን አሎሎ ወደ ራሱ መወርወር ነው መፍትሄው የሚሉት ተንታኙ ፋኖ ዓለም አቀፍ የዲፕሎማሲ ስራ ያልሰራና በመካከሉ መግባባት ያልፈጠረ በመሆኑ ህዝብን ለመታደግ ያለው ብቸኛ ምርጫ የመሪዎቹን ልዩነት አስወግዶ በአንድ አደረጃጀት ተሰባስቦና የማታገያ ፕሮግራሙን ለሰራዊቱ አሳውቆ የመጨረሻ አቅሙን ተጠቅሞ ጦርነቱን ከአማራ ክልል ማስወጣት ብቻ ነው። ከዚህ ውጭ በእያንዳንዱ የነጠላ ድል በኋላ የህዝብ እንባ መፈጠሩ የማይቀር ነው በማለት ማሳሰቢያና ምክር ሀሳባቸውን አስቀምጠዋል። በመጨረሻም የአቶ ሽመልስ ጭካኔ መጠለያ ካምፓችን ድረስ መጥቶብናል። ተፈናቃዮች ከኦሮሚያ ክልል ኪረሞ ወረዳ በኦህዴድ ብልጽግና ልዩ ኃይልና በኦነግ ሸኔ ሰራዊት ቅንጅት ተፈናቅለው በአማራ ክልል መጠለያ ካምፕ የሚገኙ ተፈናቃዮች የክልሉ መንግስት ግፍና ጭካኔ ካለንበት መጠለያ ካምፕ ድረስ ተከትሎ መጥቷል ብለዋል። በደቡብ ወሎና ሰሜን ወሎ ዞኖች በሚገኙ የተፈናቃይ መጠለያ ካምፖች ውስጥ ከ60 ሺህ በላይ የአማራ ተወላጆች ከኦሮሚያ ክልል ተፈናቅለው በካምፕ እንደሚገኙ ይታወቃል። ሆኖም እነዚህ ተፈናቃዮች ከኦሮሚያ ክልል መንግስት ያለባችሁን ግብር የማትከፍሉ ከሆነ መሬታችሁን ለሌሎች አሳልፈን እንሰጣለን መባላቸውን ዶቼ ቬለ ዘግቧል። የአገዛዙ ጭካኔ እዚህ ድረስ መሆኑን የገለጹት አስተያየት ሰጪዎች እኛ እንኳንስ ግብር ልንከፍል ይቅርና ልጆቻችን የምንመግብበት አቅምም የለንም። ከቀያችን ከተፈናቀልን 5 ዓመታት አልፎናል። ቤታችን ተቃጥሏል። መሬታችንንም አላረስነውም። በዚህ ሁኔታ ውስጥ እያለን ነው እንግዲህ ግብር ካልከፈላችሁ መሬታችሁን እንቀማችኋለን የሚል የመንግስት ጭካኔ ከተጠለልንበት ካምፕ ድረስ የመጣብን ብለዋል። ከኦሮሚያ ክልል ተፈናቅለው በወሎ ቤተ አማራ ከሚገኙ መጠለያ ካምፖች መካከል አንዱ በሆነው ጃራ የስደተኞች መጠለያ ጣቢያ የሚኖረው የሀገር ውስጥ ተፈናቃይ ለዶይቼ ቬለ ሲናገሩ በምስራቅ ወለጋ ሆሮ ጉዱሩ ጃርቴ ወረዳ የሚገኝ መሬቴ ነገ ሰላም ቢመጣ አርሰዋለሁ ስል ከተሰጠኝ እርዳታ ላይ ቀንሼ ግብር ከፈልኩ ይላል። መሬቱ ብቻ ነው ያለው፣ ቤቱ ሁሉ ተቃጥሏል፣ ሀብት ንብረቱ ወድሟል። መሬቱን እንኳን ለልጆቼ ይትረፍ ስል ከተሰጠኝ እርዳታ ከዕለት ጉርሻዬ ላይ ቀንሼ 4100 ብር ከፍያለሁ ሲል ተናግሯል። አስተያየት ሰጪ ተፈናቃዮች አክለውም ምስራቅ ወለጋ ሆሮ ጉዱሩ ጃርቴጋ ጃርቴ ወረዳ ነው የምኖረው። እዚህ በብዛት የጃርቴና የአሙሩ ወረዳ ነው ያለው። ክፈሉ የቤት ጣራ ግብርም እያሉን ነው። መጣችሁ ክፈሉ፣ ለሌላ እንመረዋለን። አሁን በመጠለያ ጣቢያ ውስጥ እያለን ለምንበላውና ለምንጠጣው የመንግስት እጅን የምንጠብቅ ሆነን ሳለን ምንም ግብር የመክፈል አቅም የሌለን በመሆኑ መንግስት ችግራችንን ሊረዳ ይገባል። እኛ እዛ ላለ መሬት ግብር መክፈል ሳይሆን የምንበላው አጥተናል። ከመጣን 5 ዓመት ሆኖናል። በወር 15 ኪሎ እህል ታገኛላችሁ የተባለው ፓኬጁን ያሟላ አይደለም። እንዲያው መክፈሉ ህጋዊ ሆኖ ቢገኝም እንኳን የመክፈል አቅም የለንም። መንግስት እዚህ ላይ የሰራው እዚያ ያለው የመንግስት አካል ነው ማስታወቂያ የሚያወጣው። አካባቢው ሰላም ቢሆንና ለእኛም የመኖር ዋስትና ቢሰጠን አሁን በዚህ መጠለያ ጣቢያ ውስጥ መቆየት አንፈልግም። ባለንበት ደረጃ ግን እንኳን ግብር ልንከፍል ቀርቶ ልጆቻችንን ምግብ መመገብ አቅቶናል ይላሉ። የለንም፣ ምንም ሽሮ የምንገዛበት የለንም። በቃሪያ ነው የምንበላው። እንኳን ግብር ልንከፍል ልጆቻችን እያለቀሱ በሽሮ ወጥ ስጡን እንጀራ እያሉ ምንም ለማቅረብ አልቻልንም። ስንት ሀገር ሄደን ድንጋይ እየፈለጥን ነው የምንኖረው በማለት የደረሰባቸውን ግፍና እያሳለፉት ያለውን ስቃይ ለዶይቼ ቬለ ተናግረዋል። የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን የነሐሴ 8 ቀን 2017 ዓ.ም የቀን ዜናችን የተከታተላችሁትን ይመስል ነበር። ዜናዎቹን እየመራው አማራ ሰፋ አብሬያችሁ ቆየው። በምሽቱ የዜና እወጃችን እስከምንገናኝ በዚሁ ተሰናበትን። ጤና ይስጥልን።